ኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም። ማራናታ። ጌታችንን መስከረም ጌቱን አንድ ዝማሬ ከሰማን በኋላ ወደሚቀጥለው ወደ ዛሬው ትምህርታችን እናልፋለን። ተባረኩ።
ከሰማይ ሰማያት ከዙፋኑ ወርዶ ከድንግል ማርያም በበረት ተወልዶ እንደ ፋሲካ በግ ስለኛ ታረደ። ሞታችንን ሞተ፣ ፍዳችንን ሄደ፣ ፍርድ ተወገደ። አዎ ይወደናል፣ አዎ ያፈቅረናል፣
አዎ ይወደናል፣ አዎ ያፈቅረናል። ነፍሱን እስከ መስቀል ድረስ ሰጥቷል። ኢየሱስ ያድናል። አዎ ያድነናል። በፊት እየመራ ጽዮን ያደርሰናል። አሜን። ኢየሱስ ክርስቶስ ያድናል።
መልካም እረኛ ነው እጅግ ሚራራ፣ በለመለመ መስክ ሕዝቡን ሚመራ፣ ከአብ ጋር ያስታረቀን ያደረገን ዘመድ፣ የሕይወት በር ነው እውነት ነው መንገድ። አቤቱ
አቤቱ ብዙ ምሕረቱ፣ አቤቱ ብዙ ቸርነቱ። አሜን።
አቤቱ እልፍ ቸርነቱ።
ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻውን ያድናል። አሜን።
የተጠለለውን እንዲሁ ወደደ፣ ሰው ሆኖ የዓለምን ኃጢአት አስወገደ። ፍቅሩ ውቅያኖስ ነው በዘመናት ሁሉ፣ የወንጌል ማህበራት ለእሱ እልል በሉ፣ ለጌታ ዘምሩ።
አሜን።
ቤዛችን ነው፣ አዎ ተቤዥቶናል፣ ከኃጢአት ባርነት ነፃ አውጥቶ ኢየሱስ አድኖናል። ኢየሱስ ያድናል፣ አዎ አድኖናል፣ ከፊት እየመራ ወደ ጽዮን ያደርሰናል። አዎ ብርሃናችን ነው፣ አዎ በርቶልናል፣ ከአስፈሪው ጨለማ ከድቅድቁ ታድጎናል። ኢየሱስ ያድናል፣ አዎ አድኖናል፣ ከፊት እየመራ ጽዮን ያደርሰናል።
አሜን። አሜን። እውነት ነው። አሜን።
ብርሃናችን ነው፣ አዎ በርቶልናል፣ ከፊት እየመራ ወደ ጽዮን ያደርሰናል።
ኢየሱስ ብርሃናችን፣ ኢየሱስ አዳኛችን፣ ኢየሱስ።
ኢየሱስ ያድናል፣
ነው። አሜን፣ ሃሌሉያ። ኢየሱስ አዳኜ ነው። ኢየሱስ ጌታዬ ነው። ኢየሱስ እረኛዬ ነው። ኢየሱስ ቤዛዬ ነው። ኢየሱስ ተስፋዬ ነው። ኢየሱስ የሕይወቴ ዋስትና ነው። ክብር ሁሉ ለጌታ ይሁን። ስለሰማነው ዝማሬ እጅግ አድርገን ጌታን እናመሰግናለን። እህታችንን አገልግሎቷን፣ ሕይወቷንና ኑሮዋን፣ ቤተሰቧን የምታመልከውና የምታገለግለው አምላክ ይባርክ። ሁላችሁንም እንደገና በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። በያላችሁበት ሰላምታዬ ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። እግዚአብሔርን ስለሰጠን እድል እጅግ አድርገን እናመሰግናለን። የእግዚአብሔር የአምላካችን ስም ከፍ ከፍ ይበል። ክብር ሁሉ ለታላቁ ስሙ ይሁን። እህታችን በዘመረችልን ዝማሬ ውስጥ ኢየሱስ ክርስቶስ ብርሃናችን፣ ኢየሱስ ክርስቶስ መድኃኒታችን፣ ኢየሱስ ክርስቶስ ቤዛችን እንደሆነ፣ እንደተቤዠን፣ ብርሃን እንደሆነልን፣ እንዳዳነን የሚናገር የወንጌል መልእክት የመስቀሉን ፍቅር ነው በመልእክት ያስተላለፈችልን። ክብር ሁሉ ለዚህ ታላቅ ጌታ ይሁን። አንገቶቻችንን በያለንበት ዝቅ እናድርግና የእግዚአብሔር መንፈስ እንዲያስተምረን እንጸልያለን። ያስተምራቸው ዘንድ መልካሙን መንፈስ ሰጠሃቸው ተብሎ እንደተጻፈ የሰማይና የምድር አምላክ እግዚአብሔር በኢየሱስ ክርስቶስ ስም የአብንና የወልድን ሐሳብ እንድትገልጽልን በኢየሱስ ክርስቶስ ስም እንጸልያለን። አምላካችን ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ አስደናቂው ቸርነትህ፣ መውደድህ በኢየሱስ ክርስቶስ ስም እናመሰግንሃለን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅም። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ተብሎ እንደተጻፈው በሕይወታችን ያንተን ታማኝነት፣ በዘመናችን ያንተን ቸርነትና በጎነት ስላየን እግዚአብሔር ሆይ እናመሰግንሃለን። ልትመሰገን የሚገባ፣ ልትወደስ የሚገባ፣ ከፍ ከፍ ልትል የሚገባ ብቻህን አምላክ የሆንክ አንተ ነህ። እኔ አምላክ ነኝ እንጂ ሰው አይደለሁም ያልክ እግዚአብሔር አምላካችን ሆይ አንተ የኛ አባት፣ አንተ የኛ አምላክ፣ አንተ የኛ ጌታ ስለሆንክ እናከብርሃለን። መንፈስ ቅዱስ የቃሉን ደጆች እንድትከፍትልን፣ ቃልህን እንድታስተምረን፣ ወደ እውነትህ እንድትመራን በኢየሱስ ስም ጸለይን። ስለ ሁሉም አንተ ተመስገን። በኢየሱስ ስም አሜን። ባለፈው ጊዜ የጀመርነውን ትምህርት ነው ዛሬ የምንቀጥለው። ስለ ተሐድሶ ወይም ደግሞ ስለ ጉብኝት በእግዚአብሔር ቃል ውስጥ ያለውን እውነት እየተመለከትን ነው ያለነው። ይሄ 18ኛው ክፍላችን ነው። እንግዲህ 17 ክፍል ያህል ስለ ጉብኝት ወይም ደግሞ ስለ ተሐድሶ ተነጋግረናል።
እና የተሃድሶን አስፈላጊነት፣ ተሃድሶ አያስፈልገኝም፣ ለውጥ አያስፈልገኝም፣ ጉብኝት አያስፈልገኝም የሚል ማንም ሊኖር እንደማይችል፣ እንግዲህ እንደ ግለሰብ ጉብኝት እንደሚያስፈልገን ተሃድሶ እንደሚያስፈልገን፣ እንደ ቤተሰብ ጉብኝት ተሃድሶ እንደሚያስፈልገን፣ እንደ ቤተ ክርስቲያን፣ እንደ አገልጋይ፣ ደግሞም እንደ ህብረተሰብና እንደ ሀገር ተሃድሶ እንደሚያስፈልገን፣ ጉብኝት እንደሚያስፈልገን። እንግዲህ ጉብኝትና ተሃድሶ የሚያስፈልገው መቼ ነው የሚለውን ስንነጋገር ውድቀት በበዛበት፣ ጨለማ በሸፈነበት ጊዜ፣ ሰው ከእግዚአብሔር በራቀበትና ከእግዚአብሔር በሸሸበት፣ ከእግዚአብሔር በኮበለለበት ጊዜ እግዚአብሔር በተለያየ ጊዜ የተሃድሶን ጥሪ አድርጓል። ዛሬም ደግሞ በእንዲህ አይነት ሁኔታ ውስጥ ስላለን ነው የተሃድሶ ጥሪ እግዚአብሔር እያደረገ ያለው። በቀዳሚነት የተመለከትነው ለተሃድሶ ዋናው አስፈላጊ ነገር ንስሐ እንደሆነ፣ እውነተኛ ንስሐ በሌለበት ተሃድሶ አይኖርም። እውነተኛ ንስሐ ባለበት ግን ተሃድሶ እንደሚሆን በእግዚአብሔር ቃል ውስጥ በብዙ ተመልክተናል። በብዙ ተመልክተናል። ሁለተኛው ደግሞ ለተሃድሶ አስፈላጊ ነው ብለን ያልነው የእግዚአብሔርን ቃል ነው። እንግዲህ የእግዚአብሔር ቃል ለተሃድሶ ምን ያህል አስፈላጊ እንደሆነ የእግዚአብሔር ቃል በራሱ ይናገራል። የእግዚአብሔር ቃል ለተሃድሶ አስፈላጊ ነው ስንል የተመለከትናቸው ጥቂት ነገሮች እንደነበሩ፣ እንግዲህ የእግዚአብሔር ቃል የሚያስገኘውን ለውጥ በማምጣት በሕይወታችን ለውጥ የሚያመጣ የእግዚአብሔር ቃል ነው። የእግዚአብሔር ቃል በሕይወታችን ውስጥ ያላመጣውን ለውጥ ወገኖቼ ስሙኝ፣ ምንም አይነት ነገር ሊያመጣው አይችልም። እግዚአብሔር ይሄንን ዓለም ካለመኖር ወደ መኖር ያመጣው በቃሉ ነው። መጨረሻም ደግሞ ከመኖር ወደ አለመኖር የሚለውጠውና የሚወስደው በቃሉ ነው። ለዚህ ነው ዳዊት በመዝሙረ ዳዊት ሲናገር ምንድን ነው የሚለው? በአፉ እስትንፋስ ሰማያት እንደጸኑ ምድር እንደጸናች ይናገራል። የእግዚአብሔር ቃል ወገኖቼ የለውጥ ምክንያት እንደሆነ፣ የለውጥ ምክንያት እንደሆነ፣ ከዚህም የተነሳ እንግዲህ ከሚያመጣው ለውጥ የተነሳ በሰዎች ሕይወት ውስጥ፣ በህብረተሰብ ውስጥ፣ በግለሰብ ሕይወት ውስጥ፣ በማህበረሰብና በቤተሰብ ሕይወት ውስጥ የሚያመጣውን ለውጥ ተመልክተናል። አሁንም ደግሞ የእግዚአብሔርን ቃል የሚያስገኘውን ለውጥ ስንመለከት የእግዚአብሔር ቃል ኃይል ያለው እንደሆነ በዕብራውያን ምዕራፍ 4 ቁጥር 12 ላይ ሲናገር የእግዚአብሔር ቃል ሕያው ነው፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል። የልብን ስሜትና ሐሳብ ሊመረምር የሚችል የእግዚአብሔር ቃል ነው። የእግዚአብሔር ቃል ደካማውን ብርቱ፣ ብርቱ ነኝ የሚለውን ደግሞ ደካማ የማድረግ ጉልበት አለው። አቅም ያነሰውን ጉልበት ይሰጣል። ጉልበት አለኝ የሚለውን ደግሞ ጉልበት እንደሌለው ያደርጋል። ጉልበት አለኝ ብሎ የሚመካውን፣ ጉልበት አለኝ ብሎ የሚታበየው ይህንን የማድረግ ኃይል እንዳለው እንመለከታለን። ነፍስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ምን ያደርጋል ይላል? ይመረምራል። በኤርምያስ ምዕራፍ 40 ይቅርታ ምዕራፍ 17 ቁጥር 9 ላይ ሲናገር ምንድነው የሚለው? የሰው ልብ ክፉና ተንኮለኛ እንደሆነ ማንም ሊያቀው እንደማይችል፣ እግዚአብሔር ግን የሰው ልብ እንደሚመረምር፣ የሰው ልብ እንደሚፈትን የዕብራውያንም ጸሐፊ ሲናገር የተናገረው ይሄን ነው። ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል። ይሄ ብቻ አይደለም። በሁለተኛ የተመለከትነው የእግዚአብሔር ቃል ደግሞ መከናወንን እንደሚሰጥ፣ መከናወንን የሚያመጣ እድገትን የሚያመጣ የእግዚአብሔር ቃል ነው። በኢያሱ ምዕራፍ 1 እግዚአብሔር ኢያሱን ለመሪነት ሲጠራው የመጀመሪያው መሪ ሙሴ ከሞተ በኋላ እስራኤልን እንዲመራ እግዚአብሔር የሚፈልገው ኢያሱ ሲመጣ ለኢያሱ ከተናገረው ነገር አንዱ የእግዚአብሔር ቃል መከናወንን፣ ድልን፣ አሸናፊነትን ሊሰጠው እንደሚችል ቃሉ ሲናገር በኢያሱ ምዕራፍ 1 ላይ ከቁጥር 5 ጀምሮ እስከ 9 ሲናገር የሚናገረው እንዲህ ነው። የዚህ ሕግ መጽሐፍ ካፍህ አይለይ። የዚህ የሕግ መጽሐፍ የተባለው የእግዚአብሔር ቃል ነው። እንግዲህ የእግዚአብሔር ቃል ከተጠራባቸው አንዱ መጠሪያ የእግዚአብሔር ሕግ የሚል ነው። የእግዚአብሔር ቃል የእግዚአብሔር ሕግ ነው። እግዚአብሔር ኢያሱን ከዚህ ከሕጉ ቃል ከአፉ ከወጣው ፈቀቅ እንዳይል ወዴትም ዞር እንዳይል እንደተናገረው እናያለን። ኢያሱ ምዕራፍ 1 ላይ የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ታደርገው ዘንድ በቀንና በሌሊት አስበው። እግዚአብሔር ወገኖቼ ኢያሱ እንዲያስበው የፈለገው የሙሴን ሞት ወይም ደግሞ የጠላቶቹን ብርታት፣ አሸናፊነት፣ የእሱን ደግሞ አለመቻልና ስንፍና ወይም ደግሞ ውድቀት አይደለም። እንዲያስብና እንዲያሰላስል በቀንና በሌሊት የተነገረው የእግዚአብሔርን ቃል የሕጉን ቃል እንደሆነ በእግዚአብሔር ቃል ውስጥ እናያለን። ወገኖቼ ስሙኝ፣ ዛሬ እኔና እናንተ የምናሰላስለው የኔና የእናንተ ልብ የሞላ ምንድን ነው? ኢያሱን እግዚአብሔር እንዲሞላው የፈለገው የአካባቢው ነገር ሳይሆን የእግዚአብሔር ቃል፣ የእሱ ሐሳብ ሳይሆን የእግዚአብሔር ቃል እንዲሞላው እንደነበር። በእግዚአብሔር ቃል ሲሞላ፣ ሐሳቡ በእግዚአብሔር ሐሳብ ሲያዝ የሚመጣውን ነገር ሲናገር ያለው ነገር ምንድን ነው? በምትሄድበት መንገድ ሁሉ ይቃናልሃል፣ በምታደርገው ነገር ሁሉ ይሳካልሃል፣ በምታደርገው ነገር ሁሉ አምላክ እግዚአብሔር ከአንተ ጋር ይሆናል ብሎ እንዳለው እንመለከታለን። የዚህ ሕግ መጽሐፍ ካፍህ ላይ በቀንና በሌሊት አስበው አድርገው፣ በምትሄድበት መንገድ ሁሉ ይቃናልሃል፣ ይከናወንልሃል፣ አምላክህም እግዚአብሔር ከአንተ ጋር ይሆናል ይላል። ይህንን ስንመለከት የመከናወን መንገድ፣ የስኬት መንገድ የእግዚአብሔር ቃል እንደሆነ የእግዚአብሔር ቃል እንደሆነ። ሶስተኛው ይሄ የእግዚአብሔር ቃል የእድገትና የበረከት ምንጭ ነው። ማደግ የምንፈልግ፣ በረከትን የምንፈልግ ከሆነ ወደ እግዚአብሔር ቃል መምጣት፣ ወደ እግዚአብሔር ቃል መጠጋት፣ ወደ እግዚአብሔር ቃል መጠጋት፣ የእግዚአብሔርን ቃል ወገኖቼ መውደድ፣ ከእግዚአብሔር ቃል ጋር ህብረት ማድረግ እንደሚገባን። ለምን ስንል የእግዚአብሔር ቃል የእድገትና የበረከት ምንጭ ነው። ይሄ ስለሆነ ነው ለተሐድሶ የእግዚአብሔር ቃል ያስፈልጋል፣ ለጉብኝት የእግዚአብሔር ቃል ያስፈልጋል የምለው ለምንድን ነው ስንል የእድገትና የበረከት ምንጭ ስለሆነ። ቃሉ ወገኖቼ የእድገትና የበረከት ምንጭ ብቻ አይደለም። የእግዚአብሔር ቃል ለተሐድሶም የሚያዘጋጅ ነው። በንስሐ እንደምንዘጋጅ ለተሐድሶ፣ በንስሐ እንደምንታደስ፣ በንስሐ ወገኖቼ ወደ እግዚአብሔር ጉብኝት ውስጥ እንደምንገባ፣ እንዲሁ ደግሞ ንስሐ እንደሚያዘጋጀን የእግዚአብሔርም ቃል ደግሞ ለንስሐ እንደሚያዘጋጅ እናያለን። ቃሉ የደከመውንና ተስፋ የቆረጠውን ሕይወት የሚያለመልምና የሚያድስ ነው። ዳዊት ከዚህ ተነስቶ ነው ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ ምን አደረገኝ የሚለው፣ መራኝ የሚለው። ሌላው የተመለከትነው ቃሉ ኃጢአትን ምን እንደሚያደርግ፣ እንደሚወቅስ እግዚአብሔር ቃል ይናገራል። ሰዎች የእግዚአብሔርን ቃል ሲሰሙ በኃጢአታቸው እንዲወቀሱ ይሆናል፣ እንዲወቀሱ ይሆናል። በኢሳይያስ ምዕራፍ 1 ላይ እግዚአብሔር በቁጥር 18 ላይ ሲናገር ኑና እንዋቀስ ይላል አምላካችሁ ይላል። ሰዎች የእግዚአብሔርን ቃል ሲሰሙ ኃጢአታቸው፣ ደካማነታቸው፣ አለመታዘዛቸው፣ አመፃቸው እንደሚታያቸው በእግዚአብሔር ቃል ውስጥ እናያለን። ሌላው የምንመለከተው የእግዚአብሔር ቃል የእግዚአብሔርን ክብር በሙላት እንዲታይ የሚያደርግ ነው። የእግዚአብሔር ቃልና የእግዚአብሔር ክብር፣ የእግዚአብሔር ክብርና የእግዚአብሔር ቃል የማይነጣጠሉ ነገሮች ናቸው። ከእግዚአብሔር ቃል ውጪ የእግዚአብሔርን ክብር ማሰብ ሞኝነት ነው። የእግዚአብሔር ክብር የሚታየው በእግዚአብሔር ቃል ውስጥ ነው። የእግዚአብሔር ክብር የሚታየው የእግዚአብሔር ቃል ከነሱ ጋር ባሉ ሰዎች ነው። መጽሐፍ ቅዱስ ከዚህ ተነስቶ ነው በቆላስያስ 3:16 ላይ ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔርን ክብር ማየት የምንፈልግ፣ የእግዚአብሔርን ክብር የምንጠማ ሰዎች በእግዚአብሔር ቃል፣ በእግዚአብሔር እውነት፣ በእግዚአብሔር ሐሳብ መሞላት አለብን። የእግዚአብሔር ቃል የእግዚአብሔር ሐሳብ ስለሆነ፣ የእግዚአብሔር ቃል የእግዚአብሔር የክብሩ ሙላት ስለሆነ። በአንደኛ ሳሙኤል ምዕራፍ 3 ቁጥር 21 ላይ ስንመለከት ሳሙኤል የእግዚአብሔር ቃል ብርቅ በነበረበት፣ ራእይ በማይገለጥበት ዘመን የተነሳ ሰው እንደሆነ የሳሙኤልን መጽሐፍ ስናነብ እንመለከታለን። በአንደኛ ሳሙኤል ምዕራፍ 1 ቁጥር 21 ላይ ስንመለከት ሳሙኤል ያድግ የነበረው በሰውነት ብቻ አልነበረም። ቀደም ብለን እንደተመለከትነው ሳሙኤል የተሐድሶ አገልጋይ እንደነበረ፣ እግዚአብሔር ለሳሙኤል በእግዚአብሔር ቃል ይገለጥለት እንደነበረ በሴሎ ከእግዚአብሔር ቃል እናያለን። አንደኛ ሳሙኤል ምዕራፍ 1፣ ይቅርታ፣ አንደኛ ሳሙኤል ምዕራፍ 3 ቁጥር 21 ላይ የእግዚአብሔር ቃል በሴሎ ለሳሙኤል ይገለጥ እንደነበር እና ከቃሉም ደግሞ አንዳች ነገር እንደማይወድቅ፣ ለእስራኤልም ለእግዚአብሔርም የታመነ ነቢይ እንደነበረ፣ በአካል ብቻ ሳይሆን በመንፈሳዊ አቅጣጫም በመንፈሳዊ ሕይወቱም በመንፈሳዊ አገልግሎቱም እያደገ ይሄድ እንደነበረ በአንደኛ ሳሙኤል ምዕራፍ 3 ቁጥር 21 ላይ እናገኛለን። ሳሙኤል ያደገው በአካል ብቻ ሳይሆን በቃልም ብቻ ጭምር ስለነበረ ለእግዚአብሔር የታመነ ነቢይ ሆኖ እንደተቆጠረ፣ በዘመኑ የነበረው የእስራኤል ሕዝብ ከእግዚአብሔር በራቀበት ጊዜ እግዚአብሔር ሳሙኤልን ወደ እግዚአብሔር ለመመለስ ሕዝቡን እንደተጠቀመበት እናያለን። ጌታ ኢየሱስ ክርስቶስም ለሰዱቃውያን ሲናገር ያላቸው ነገር ምንድን ነው? የእግዚአብሔርን ቃል አታውቁምና ትስታላችሁ። ብዙ መሳሳት፣ ብዙ መደናገር የሚመጣው ከምንድን ነው? የእግዚአብሔርን ቃልና በእግዚአብሔር ቃል ውስጥ መንፈስ ቅዱስ የሚሰራውን ስራ፣ በቃል ውስጥ ያለውን ኃይል፣ የመንፈስ ቅዱስን ኃይል ካለማወቅ እንደሆነ በማርቆስ ምዕራፍ 12 ቁጥር 24 ላይ ጌታ ኢየሱስ ተናግሯል። ጌታ ኢየሱስ ክርስቶስ ለሰዱቃውያን ያላቸው ምንድን ነው? የእግዚአብሔርን ቃል እና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። ሌላው የምንመለከተው ይሄ የእግዚአብሔር ቃል ወገኖቼ የተሐድሶና የወንጌል ስርጭት አገልግሎትን የሚያፋጥን ነው። ቃሉ ወገኖቼ የተሐድሶንና የወንጌል ስርጭትን ምን ያደርጋል? ያፋጥናል፣ ያፋጥናል። እውነተኛ ተሐድሶ ባለበት የወንጌል ስርጭት አለ። የወንጌል ስርጭት ባለበት ደግሞ እውነተኛ የሆነ ተሐድሶ፣ እውነተኛ የሆነ ለውጥ፣ እውነተኛ የሆነ መነቃቃት፣ እውነተኛ የሆነ እግዚአብሔር መፍራት፣ እውነተኛ የሆነ ወደ እግዚአብሔር መጠጋት እንዳለ በቃሉ እንመለከታለን። በቃሉ የታደሰች ቤተ ክርስቲያን የወንጌል ወገኖቼ የማሰራጨት አቅምና ጉልበት ይኖራታል። ወንጌልን በማሰራጨት ረገድ ብርቱና ወገኖቼ ጠንካራ ትሆናለች ቃሉ ያላት ቤተ ክርስቲያን። ይሄንን የአዲስ ኪዳንን መጽሐፍ ስናጠና በቃሉ ውስጥ ብርቱ ስለነበረችው ቤተ ክርስቲያን ይናገራል። ወንጌልንም በታላቅ ኃይል ትመሰክር የነበረች የቀደመችው ቤተ ክርስቲያን በእግዚአብሔር ሞገስ፣ በክርስቶስ ሞገስ፣ በመንፈስ ቅዱስ ኃይል የተቀጣጠለች ቤተ ክርስቲያን እንደነበረች፣ ከዚህም የተነሳ ኢየሩሳሌምን በትምህርታቸው ሐዋርያቱ እንደሞሏት በእግዚአብሔር ቃል እናያለን። ሐዋርያት ሥራ ምዕራፍ 5 ቁጥር 28 እስከ 29 እንዲህ ይላል። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህ በኢየሱስ ክርስቶስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት እንዲናገሩ ስጣቸው ይላል። ይሄን ጸሎት ከጸለዩ በኋላ ተቃዋሚዎቻቸው ምን እንዳደረጓቸው ወገኖቼ፣ እንደፈሯቸው፣ እነሱ ተቃዋሚዎቻቸውን እንዳልፈሩ፣ ተቃዋሚዎቻቸውን አሳዳጆቻቸውን ሳይፈሩ ቃሉን ያሰራጩ እንደነበረ፣ በስደት የተበተኑ ሁሉ ወንጌሉን እየሰበኩ እንደዞሩ እግዚአብሔር ቃል ይነግረናል። ሐዋርያት ሥራ ምዕራፍ 8 ቁጥር 4 ላይ የተበተኑትም ቃሉን እየሰበኩ ምን አደረጉ ይላል? ዞሩ ይላል። እኔና እናንተ እየሰበክን የምንዞረው ምንድን ነው? ምንድን ነው? ሐዋርያቱ ግን ስደት እንኳን በገጠማቸው፣ መከራ ወደ እነሱ በመጣ ጊዜ መከራን የሚያሸንፈውን የእግዚአብሔርን ቃል፣ ታድሶን የሚያመጣውን የእግዚአብሔርን ቃል፣ ጉብኝትን የሚያመጣውን የእግዚአብሔርን ቃል እየሰበኩ ዞሩ ይላል። ዞሩ ይላል። እንግዲህ በዛን ዘመን የነበሩ ሐዋርያት በሕይወታቸው ቅድሚያ የሰጡት ለእግዚአብሔር ቃል ነበረ። ወገኖቼ ስሙኝ፣ ዛሬ እኔና እናንተ ቅድሚያ የምንሰጠው ለምንድን ነው? እግዚአብሔር እኔና እናንተ ቅድሚያ እንድንሰጠው የሚፈልገው የቀደመው ቤተክርስቲያን ቅድሚያ የሰጠችውን የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ነው። ሐዋርያት ሥራ ምዕራፍ 6 ቁጥር 4 ላይ የእግዚአብሔር ቃል እንዲህ ይላል፣ 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እንድናገለግል የሚገባ ነገር አይደለም ይላል። ክፍሉን ስትመለከቱት የተፈጠረ ችግር ነበረ። በተፈጠረው ችግር ምክንያት ለተፈጠረው ችግር መፍትሄ ሲሰጡ ሐዋርያቱ ግን ያዘነበሉት ወደ ቃሉና ወደ ጸሎት እንደነበር። የእግዚአብሔር ቃል ወገኖቼ ለተፈጠረ ችግር፣ ለሚፈጠር ችግር መፍትሄ ነው። በግለሰብ ሕይወት ለሚፈጠር ችግር፣ በቤተ ክርስቲያን ለሚፈጠር ችግር፣ በህብረተሰብ መካከል ለሚፈጠር ችግር መፍትሄው የእግዚአብሔር ቃል ነው። በመዝሙረ ዳዊት ላይ የእግዚአብሔር ቃል ሲናገር ቃሉንም ላከ ፈወሳቸው ይላል። የእግዚአብሔር ቃል ባለበት መፈወስ አለ። የእግዚአብሔር ቃል ባለበት መጽናናት አለ። የእግዚአብሔር ቃል ባለበት ከውድቀት መነሳትና ከስህተት መመለስ አለ። ከስህተት መመለስ አለ። ቃሉ አማኞችን ምን የሚያደርግ ነው? የሚያነቃቃ ነው። የሚያነቃቃ ነው። ለመነቃቃት ትልቁ አስፈላጊው ነገር የእግዚአብሔር ቃል ነው የምንለው ለምንድን ነው? የእግዚአብሔር ቃል የመነቃቃት ምንጭ ስለሆነ፣ የተሃድሶ ምንጭ ስለሆነ፣ የጉብኝት ምንጭ ስለሆነ የእግዚአብሔር ቃል ነው የሚያነቃቃን። የእግዚአብሔር ቃል ባለበት እውነተኛ መነቃቃት፣ እውነተኛ መነሳሳት፣ እውነተኛ revival ወገኖቼ፣ እውነተኛ ለውጥ፣ እውነተኛ ተሃድሶ፣ እውነተኛ ጉብኝት በቤተ ክርስቲያን፣ በህብረተሰብና በግለሰብ ሕይወት ውስጥ ይሆናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 2 ላይ የእግዚአብሔር ቃል እንዲህ ይላል፣ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህቺ ሁለተኛይቱ ናት። በቅዱሳን ነቢያት ቀደም ብሎ የተነገረው ቃል በሐዋርያቶቻችሁም ያገኛችሁት እውነት ማለት የጌታችን የመድኃኒታችንን የኢየሱስ ክርስቶስን መገለጥ ማለቱ ነው። የጌታችንን የኢየሱስ ክርስቶስን መምጣት ምን አደረግናችሁ? ቅን ልቦናችሁ እንዲነቃቃ እያሳሰብን ምን እናደርጋለን ይላል፣ እናነቃቃለን ይላል። የጌታ የኢየሱስ ክርስቶስ መምጣት ሰዎች ሲሰሙ፣ የጌታችንን የኢየሱስ ክርስቶስን መመለስ ሲሰሙ ቅን ልቦናቸው እንደሚነቃቃ የእግዚአብሔር ቃል ወገኖቼ ስሙኝ፣ የመነቃቃት ምክንያት ነው። ጴጥሮስ ይሄንን ሁለተኛ መልእክት የምጽፍላችሁ ለምንድን ነው ነው የሚለው፣ ቀደም ብለው የነገሯችሁ ሐዋርያት፣ ቀደም ብለው የነገሯችሁ የእምነት አባቶች የነገሯችሁ እና ያገኛችሁት እውነት የጌታችን የመድኃኒታችን ትእዛዝ እንድታስቡ ይላል። እንድታስቡ። ስሙኝ ወገኖቼ፣ ምንድን ነው እያሰባችሁ ያላችሁት? የጌታን የኢየሱስ ክርስቶስን ትእዛዝ፣ የቀደሙትን የእምነት አባቶች ትምህርት ወይስ ምንድን ነው? እኔና እናንተ እንድናስበው ወገኖቼ፣ እኔና እናንተ እንድናሰላስለው፣ እኔና እናንተ እንድንኖርበት የእግዚአብሔር ቃል የሚናገረው በቀደሙት የእምነት አባቶች ትምህርት። ጳውሎስ አዲስ ነገር አምጥቶ አይደለም የሚላቸው፣ ቀድሞ የሰሙትን፣ ቀድሞ የያዙትን ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም መመለስ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም መምጣት፣ ስለ ጌታችን ስለ ኢየሱስ ክርስቶስ መገለጥ የሰሙትን ያንን እውነት ነግሯቸው ልባቸው እንዲነቃቃ ሲናገራቸው እንመለከታለን። ቃሉ እንደዚህ ነው የሚለው፣ ወዳጆች ሆይ አሁን የምጽፍላችሁ፣ አሁን የምጽፍላችሁ። እኔ እንዲህ አስባለሁ። በዚህ ዘመን ጴጥሮስ ቢኖር፣ በዚህ ዘመን ጳውሎስ ቢኖር ምንድን ነው የሚጽፉት? ምንድን ነው ሊነግሩን የሚወዱት? ምንድን ነው ሊነግሩን የሚወዱት? እኛስ ደግሞ ምንድን ነው የምንሰማው? ወገኖቼ ዛሬ የምንሰማው ነገር በእውነት ለክርስቶስ ኢየሱስ መምጣት ያዘጋጀናል ወይ? ለወንጌል ስራ የሚያነቃቃን ነው ወይ? ሐዋርያው ጴጥሮስ የሚናገረው፣ ይቅርታ ቅድም ጳውሎስ ካልኳችሁ፣ ሐዋርያው ጴጥሮስ የሚናገረው ነገር ምንድን ነው? ቀደም ብለው የእምነት ሰዎች የተናገሩትን፣ ሐዋርያቱ የተናገሩትን የሚያነቃቃውን፣ የሚለውጠውን፣ የሚያድሰውን፣ የሚሰራውን፣ ወደ ሕይወት ሊመልስ የሚችለውን የእግዚአብሔርን እውነት፣ የእግዚአብሔርን ቃል። ቃሉ ጉብኝትን ያመጣል ስንል ይህንን ያደርጋል ማለታችን እንደሆነ ምንድን ነው የሚለው? ወዳጆች ሆይ አሁን የምጽፍላችሁ መልእክት ይቺ ሁለተኛይቱ ናት። ቀደም ብሎ የጻፈላቸው መልእክት አለ። ያ መልእክት እያለ ለምንድን ነው ይሄንን የጻፈው ስንል ጴጥሮስ መልእክቱን የጻፈበት ብዙ ምክንያት ቢኖርም እዚህ ጋር ግን ሁለተኛውን መልእክት የጻፈበትን ምክንያት ሲናገር ምንድን ነው የሚለው? በክርስቶስ ልባችሁ እንዲነቃቃ የጌታ የኢየሱስ ክርስቶስን መመለስ እንድታስቡ፣ የጌታን የኢየሱስ ክርስቶስን መገለጥ ወገኖቼ እንድታስቡ። የሄደው ጌታ በሄደበት መልኩ ወገኖቼ ይመለሳል። የእግዚአብሔር ቃል ይህንን ይናገራል። ኢየሱስ ክርስቶስም ይህንን ተናግሯል። እሄዳለሁ፣ እኔ ሁለተኛ እመጣለሁ ብሏል። መጽሐፍ ቅዱስ እንደሚናገር የጌታችን የኢየሱስ ክርስቶስ መምጣት እሱ ለቤተ ክርስቲያን የተባረከ ተስፋ እንደሆነ በቲቶ ምዕራፍ 2 ከ9 እስከ 11 ላይ ያንን ይናገራል። የሚነግራቸው ሐዋርያው ጴጥሮስ ይሄንን ነው። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይቺ ሁለተኛይቱ ናት፣ በቅዱሳን ነቢያት። አስተውሉ። የጌታችን የኢየሱስ ክርስቶስ መገለጥ፣ የጌታችን የኢየሱስ ክርስቶስ መምጣት፣ የጌታችን የኢየሱስ ክርስቶስ መመለስ የተነገረው በሐዋርያቱ ብቻ አይደለም። ከሐዋርያቱ አስቀድመው የተለያዩ ነቢያት ኢየሱስ ክርስቶስ መጀመሪያ በስጋ እንደሚመጣ፣ ሁለተኛም ደግሞ በክብር እንደሚመጣ፣ እንደሚነግስና እንደሚከብር አስቀድመው ተንብየዋል። እሱን ነው ጴጥሮስ የሚነግራቸው። ይህን በመስማት ለመንግስቱ ስራ እንዲነቃቁ፣ ይሄን በመስማት ለወንጌል ስራ እንዲነቃቁ እጽፍላችኋለሁ ይላቸዋል። በሐዋርያቶቻችሁም ቀድሞ የተባለው ቃል፣ በቅዱሳን ነቢያት ቀድሞ የተባለው ቃል በሐዋርያቶቻችሁም ያገኛችሁትን የጌታችን የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። ጴጥሮስ የሚጽፍላቸው ቅዱሳን ቀና ልብ እንደነበራቸው፣ ቅን ልቦና እንደነበራቸው ይመሰክርላቸዋል። ዛሬ የኔ ወገኖች ስንቶቻችንን ቅን ልቦና ያለን፣ በቀና ልብ የምንመላለስ? እንግዲህ ይሄ የእግዚአብሔር ቃል የተጣመመውን ልብ እንደሚያቃና እውነተኛ መነቃቃትን እንደሚያመጣ፣ እውነተኛ መነቃቃትን እንደሚያስገኝ እንመለከታለን። ዛሬም በቃሉ መነቃቃትና ወገኖቼ ማደግ ይገባናል። በአማኞች መካከል እውነተኛ ተሐድሶ ሊኖር የሚችለው በእግዚአብሔር ቃል ስንነቃቃ ነው። ስንነቃቃ ነው። አገልጋዮችና መሪዎች ለሕዝቡ ቃሉን ተግተው በሚያስተምሩበት ጊዜ እውነተኛ የሆነ መነቃቃት በቅዱሳን መካከል ይሆናል። ሐዋርያ ጳውሎስ ይህንን ይናገራል። በመንፈስ ልጁ ለሆነው ለጢሞቴዎስ ሲናገር እንዲህ ነው የሚለው፣ እኔ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። እደግመዋለሁ። ጳውሎስ በመንፈስ ልጁ ለሆነው ለጢሞቴዎስ ሲመክረው ያለው እኔ እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ ብሎታል። ለሶስት ነገር ጥንቃቄ እንዲያደርግ፣ አንደኛውና የመጀመሪያው ነገር ቃሉን ለማንበብ፣ የተጻፈውን ለማንበብ። ዛሬ ስንቶቻችንን የተጻፈውን ለማንበብ የምንጠነቀቅ? የተጻፈውን ለማንበብ ጊዜ የምንወስድ፣ የተጻፈውን ለማንበብ ትጋት የምናሳይ? ጳውሎስ ወጣቱን ጢሞቴዎስን ሲመክር ያለው ነገር ምንድን ነው? ለማንበብ፣ የእግዚአብሔርን ቃል ለማንበብ፣ የሚለውጠውን የእግዚአብሔርን ቃል፣ ተሐድሶን የሚያመጣ የእግዚአብሔርን ቃል፣ ጉብኝትን የሚያፋጥን የእግዚአብሔርን ቃል እንዲያነበው። ሶስተኛ እንዲያደርገው የነገረው ነገር ለማስተማር፣ ለማደግ፣ ለመለወጥ እንዲጠነቀቅ፣ ለራስህና ለትምህርትህ ተጠንቀቅ ይለዋል። እንግዲህ መሪ አገልጋይ ለራሱ ማንበብና ሌሎቹን ደግሞ መምከርና ማስተማር ፈጽሞ መዘንጋት የለበትም። የእግዚአብሔር ቃል በመዝሙር 119 148 ላይ ሲናገር እንዲህ ይላል፣ ቃልህን አስብ ዘንድ ዓይኖቼ ለመማለድ ቀደሙ ይላል። መዝሙር 119 ላይ 148 መዝሙረኛው ዳዊት ሲናገር እግዚአብሔር ስለ ቃሉ ቸልተኝነት ሕዝቡን የወቀሰበትና ሕዝቡን ደግሞ የገሰጸበት ጊዜ እንደነበረ በእግዚአብሔር ቃል እንመለከታለን። ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል፣ አንተም ዕውቀትን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ፣ የአምላክን ሕግ ረስተሃልና እኔም ደግሞ ልጆችህን እረሳለሁ ይላል። ይሄ በጣም የሚያሳዝን፣ ይሄ በጣም የሚያስፈራ ነው። የሕጉን ቃል ስለረሱ እግዚአብሔርም እንደሚረሳቸው፣ የሕጉን ቃል ስለጣሉ እግዚአብሔርም ደግሞ እንደሚጥላቸው፣ ለእግዚአብሔር ቃል ቸልተኛ የሆነውን ሕዝብ ሲናገር በእግዚአብሔር ቃል ውስጥ እንመለከታለን። ደግሜ ያነብላችኋለሁ። እኔም ካህን እንዳትሆነኝ እጠላለሁ። እግዚአብሔር ክህነትን፣ እግዚአብሔር አገልግሎትን፣ እግዚአብሔር ጸሎትን፣ እግዚአብሔር ኮንፈረንስን፣ መነቃቃትን፣ እግዚአብሔር ስብሰባን የሚጠላበት ጊዜ አለ። ወገኖቼ ቃሉ የመነቃቃታችን ምክንያት ነው። ወደ መነቃቃት እንመለስ ስንል ከእንደዚህ አይነት ውርደትና ከእንደነዚህ አይነት አደጋዎች ለመዳን ነው። በዚህ በሆሴዕ መጽሐፍ ስንመለከት ካህን እንዳትሆነኝ እግዚአብሔር እጠላለሁ ይላል። አገልጋይ እንዳትሆነኝ፣ በፊቴ እንዳትቆም፣ በሕዝብና በእኔ መካከል እንዳትቆም ምን አደርጋለሁ አለ እግዚአብሔር እጠላለሁ። ካህን በእግዚአብሔርና በሕዝብ መካከል የሚቆም ነው። ሕዝቡን ወክሎ ወደ እግዚአብሔር መጣ፣ እግዚአብሔርን ወክሎ ደግሞ ወደ ሕዝቡ የሚሄድ ነበር። ግን አለ እግዚአብሔር ሕጉን ስለረሳ ካህኑ እኔም ደግሞ ክህነትህን እጠላለሁ አለ። ልጆችህንም ደግሞ እረሳለሁ ብሎ እግዚአብሔር ሲናገር እናያለን። እኔም ካህን እንዳትሆነኝ እጠላለሁ፣ የአምላክን ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ ይላል። በእግዚአብሔር ከመረሳት በእግዚአብሔር ከመጣል ወገኖቼ ያድነን። የሕጉን ቃል ከመርሳት፣ የእግዚአብሔርን ቃል ከመርሳት፣ በዛ ዘመን ያሉ የእግዚአብሔርን ሕግና የእግዚአብሔርን ቃል ረስተው ወደ ሌላ ነገር ዞር ስላሉ እግዚአብሔር ይሄንን ተግሳጽ ለሕዝቡ እንዳስተላለፈ ወጣቱን አገልጋይ ጢሞቴዎስን መንፈሳዊው አባት ሐዋርያ ጳውሎስ የሚናገረው በቃሉ ላይ ቸልተኛ እንዳይሆን ይናገራል። ሆሴዕ ምዕራፍ 8 ቁጥር 12 በድጋሚ የሕጌን ብዛት ጽፌለታለሁ፣ እነርሱ ግን እንደ እንግዳ ነገር ቆጠሩት ይላል። ምሳሌ ምዕራፍ 28 ቁጥር 9 ላይ ሕግን ከመስማት ጆሮውን የሚመልስ ጸሎቱ አጸያፊ ናት ይላል። ከእግዚአብሔር ቃል ርቀው ለሚጸልዩ፣ ከእግዚአብሔር ቃል ሸሽተው እንጸልያለን የሚሉትን ሲናገር ምንድን ነው ያለው? ሕግን ከመስማት፣ የእግዚአብሔርን ቃል ከመስማት፣ የእግዚአብሔርን ድምፅ ከመስማት፣ የእግዚአብሔርን ምክር ከመስማት ጆሮውን የሚመልስ የዚያ ሰው ጸሎት በእኔ ዘንድ አጸያፊ ናት ይላል እግዚአብሔር። የእግዚአብሔርን ቃል በቸልታ የሚመለከትና በቃሉ ብርሃን ለመመራት የማይፈቅድ ክርስቲያን ወገኖቼ ከእግዚአብሔር የተሰጠውን የልጅነት መብትና ስልጣን ጥሎ ከአባቱ ቤት እንደወጣው ልጅ ወደ ውርደት የሚመለስ ነው። እንግዲህ ከዚህ ተነስተን ነው ወገኖቼ የእግዚአብሔርን ቃል ማጥናት የእግዚአብሔርን ቃል ማሰላሰል፣ በእግዚአብሔር ቃል መኖር የሚገባል። ቃሉ ወገኖቼ መነቃቃትንና የሕይወትን ለውጥ የሚያመጣ ነው። የእግዚአብሔር ቃል ነው ወደ እውነተኛ ጉብኝት የሚመልሰው። የእግዚአብሔር ቃል ነው ወደ እውነተኛ ታድሶ የሚመልሰው። የእግዚአብሔር ቃል የሚናገረው ይህንን ነው። ሕግን ከመስማት ጆሮውን የሚመልስ ጸሎቱ አጸያፊ ናት። እግዚአብሔር አጸያፊ የሚለው ሰው ማን ነው ብትሉ፣ ከሕጉ ቃል ጆሮውን የሚመልስ፣ ከእግዚአብሔር ምክር ጆሮውን የሚመልስ፣ የእሱ ጸሎት በእግዚአብሔር ዘንድ አጸያፊ ነው። እንዲህ አይነቱ ሰው በእግዚአብሔር ዘንድ አጸያፊ ነው ይላል። በሚቀጥለው እንመለከታለን። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር ሆይ፣ መነቃቃትን ስለሚያመጣው፣ ታድሶን ስለሚያመጣው፣ ጉብኝትን ስለሚያመጣው ቃልህ አምላካችንና መድኃኒታችን ሆይ እንድንሰማ፣ በዚህም ቃል እንድንኖር፣ ይህንንም ቃል እንድናነብ፣ ይህንንም ቃል እንድናስተምር፣ ከዚህም ቃል የሳቱትን ደግሞ በዚህ ቃል እውነት እንድንመልስ በቃል ስለመከርከን በክርስቶስ ኢየሱስ ስም አንተ ከፍ ከፍ በል። አምላኬና መድኃኒቴ ሆይ፣ ከዚህ እውነት የተመለሱና የራቁትን በክርስቶስ ኢየሱስ ስም አስባቸው። ወደ አንተ እውነት፣ ወደ አንተ ፍቅር፣ ወደ አንተ ምሕረትና ወደ አንተ ቸርነት እንድትመልሳቸው በኢየሱስ ክርስቶስ ስም እጸልያለሁ። ከውድቀት ወደሚያነሳው፣ ከጥፋት ወደሚመልሰው፣ ሕይወት ወደሚሰጠው ወደዚህ ቃል መመለስ እንዲሆንላቸው መንፈሳዊ ዓይኖቻቸውንና ልቦናቸውን እንድከፍት በኢየሱስ ክርስቶስ ስም ጸልያለሁ። አምላካችንና መድኃኒታችን ሆይ፣ በቃል ስላለው ኃይል፣ በቃል ስላለው ጉልበት፣ በቃል ስላለው ለውጥ በኢየሱስ ስም እናመሰግናለን። ክብር ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። ተባረኩ። የወጣሁት ኔትወርክ ትንሽ ስላስቸገረኝ ነው እኔ ባለሁበት። ስለዚህ እናንተ ሁለቱንም መልእክቶች ሰምታችሁ ተማሩበት፣ ተባረኩበት፣ ለበረከት ሁኑ። እግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ። መልካም ቀን፣ መልካም ሌሊት ይሁንላችሁ።